ተከቧል ዳዊት። ዳዊት አንበሳን ሲጋጠም በተፈጥሮ ችሎታ ሊያደርገው አይችልም። እግዚአብሔር አብሮን ሲሆን፣ በሱ ስንሆን ልክ እንደ ኃያል ፍላጻዎች፣ ማለት target ኣቸው የሚመቱ ሰዎች ግን አንድ ጥይት አያባክኑ። ሄዶ ዘው ብሎ ወደ ጥፋት አይሮጥም አይደል? ጥፋት ሲያይ ይሸሸጋል ይላል። ጥበብ የሚሰጥ ማን ነው? እግዚአብሔር ነው። ግን ምልክትን ብታሳየው ተመልሶ የው ነው። በምልክት ሰው አይድንም። እስቲ ተአምር ፍለጋ የሚዞር ሰው ህይወቱ ተለውጦ ንገሩኝ። ሕያዋን ሆናችሁ ትተነፍሳላችሁና እግዚአብሔር ከእናንተ ቅርብ መሆኑ በዚህ ነው የምታውቁት። መዝሙረ ዳዊት 127 አጭር ምዕራፍ ነች። እቺ ምዕራፍ ከመዝሙረ ዳዊት አጫጭር ምዕራፎች አንደኛዋ እችኛዋ ምዕራፍ ነች እና አምስት ቁጥሮች ብቻ ነው ያሏት እና ዛሬ ደግሞ ከምንማረው ጋራ የሚዛመድም የሚተሳሰር ነገር አለው። ከቁጥር 1 ጀምሮ እስከ ቁጥር 5 እናንበው። መዝሙረ ዳዊት 127። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ሰነፎች አይልም፣ ሰራተኞች ነው የሚለው። እየሰሩ ያሉ ሰዎች፣ እየለፉ ያሉ፣ እየተጉ ያሉት። ሰነፎቹ እዚህ ውስጥ አይገቡም። በማለዳ መገስገሳቸው ከንቱ ነው ይላል። That means they are really dedicated የሆኑ፣ vibrant የሆኑ፣ ታታሪ፣ በአማርኛው ታታሪ፣ devoted የሆኑትን ሰዎች ነው እየጠቀሰልን ያለ ነው ማለት ነው። በማለዳ መገስገሳችሁ ከንቱ ነው፣ ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ ይላል። ታታሪነታቸውን አይደለም ተነሱ የሚለው። የተቀመጡት እግዚአብሔር ባለበት ስፍራ፣ የሚለፉት እግዚአብሔር ባለበት ስፍራ አይደለም። ስለዚህ ቦታችሁን ቀይሩ፣ መቀመጫችሁን አስተካክሉት፣ እይታችሁን። ይሄ ነው ቤቴ፣ ይሄ ነው ስራዬ፣ ይሄ ነው አቅሜ፣ ይሄ ነው ችሎታዬ ያላችሁትን ነገር አስተካክሉት። You are in the wrong place ብሎ ያስቀምጣችኋል። የሚገርማችሁ ከዛ በኋላ ስለ ቤት ደግሞ የሚናገረው ትዳርንም ይሄ የቤትን ማስተዳደር፣ not only ህንፃውን፣ ይሄ house ኡን ሳይሆን ራሱ home ኡን፣ house building ኡ ነው። Home ኡ ግን እዛ ውስጥ የምንኖረው ኑሮ ነው። So ስለ home ኡ ነው እየተናገረ ያለው። እነሆ ልጆች የእግዚአብሔር ስጦታ ናቸው ወይም heritage ናቸው፣ ውርሶች ናቸው። የሆድ ፍሬም የእርሱ ዋጋ ነው፣ የእርሱ ዋጋ ነው። ከዛ ቀጥሎ በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንደዚህ ናቸው። በጣም ብርቱ warriors፣ smart፣ ፈጣኖች፣ ቤተሰብ የሚፈልጋቸው፣ ማየት የሚፈልጋቸው፣ እንዳውም ለቤታቸው shield guard ናቸው። ወላጆቻቸው በነሱ በልጆቻቸው አቅም፣ ጉልበት፣ ችሎታ ይደሰታሉ። በህብረተሰቡ መሃል የአሸናፊነት ስሜት እንዲሰማቸው ያደርጋል። በጉብዝና በኃያል እጅ እንዳሉ ፍላጻዎች ያነጻጸራቸው ዳዊት ከኃያላን አንዱ ነው። ሁለት ኃያላን ጀነራሎች ነበሩት። ከነሱ ደግሞ ሶስት የፈለገው አይነት ጦርነት ውስጥ አስገቧቸው። ያንን ጦርነት የፈለገ ሰራዊት ቢሆን ያንን ጦርነት ሰብረው ማለፍ የሚችሉ ሶስት ሰዎች እንደነበሩ በመጽሐፍ ቅዱስ ነው። እንዳውም ለዳዊት አንተ መሪያችን ስለሆንክ መሪያችን ከተነካ ብርሃን መጥፋት ማለት ነው። So እግዚአብሔር የሰጠን መሪ ነህ። So አንተ እዚህ ተቀመጥ፣ እኛ ሄደን ውሃ እናመጣለን። ተከቧል ዳዊት። ስለዚህ በውሃ ጥም ሲቸገር ራሴ ሄጄ መዋጋት አለብኝ ሲል no፣ አንተ attack ከተደረግክ እስራኤል መብራቱ ይጠፋል። So we know how to fight። እነዚህ ሰዎች በተፈጥሮ ያሉ ችሎታ ብቻ not only in human sense, divine presence አላቸው። መለኮታዊ እርዳታ አላቸው። የእግዚአብሔር አብሮነትን skill ልክ ዳዊት አንበሳን ሲጋጠም በተፈጥሮ ችሎታ ሊያደርገው አይችልም። There should be some supernatural force እንጂ አንበሳ ዳዊት ጋር ምንም አይነት እንደው አይታሰብም እኮ፣ imagine የማናደርገው። እንኳን አንበሳ ውሻም ቢመጣ ሁላችን አንገኝም እዚህ ቦታ ውስጥ። ይሄ እግዚአብሔር አብሮን ሲሆን፣ በእግዚአብሔር ቦታ ስንገኝ፣ እግዚአብሔር ባስቀመጠን፣ ኑር ባለን፣ በሰራልን በሱ ስንሆን ልክ እንደ ኃያል ፍላጻዎች፣ ማለት ኃያላን የሚይዟቸው ፍላጻዎች target ኣቸውን ሳይመቱ አያርፉ። So አንዳንድ ሰው 100 ጥይት ሰጥተኸው 100ውንም የት እንደተኮሰው አታውቅም። Target ኣቸው የሚመቱ ሰዎች ግን አንድ ጥይት አያባክኑ። ገጠር ውስጥ ወደዛ አርማጭሆ የሚባል ገጠር አለ። በሱዳን ጠረፍ አካባቢ ያሉ ናቸው። ገና ከህፃንነታቸው ምንድን ነው የሚያደርጓቸው? የሀረግ ክር እሷን አነጣጥሮ መበጠስ ከህፃንነቱ ነው train። So አንድ ጥይት አትባክንም። ሲያድግ አምስት ጥይት ከሰጠኸው አምስቷ ቦታዋን ማግኘት አለባት። Train ያልተደረገ፣ የዚያ ውስጥ እውቀት የሌለው ሰው highly specialized የሆነ ኮማንዶ ነው ብለህ ብታመጣው he was trained ለዛ ከህፃንነቱ። ያኛው ሰው የኮማንዶ ልብስ ላይለብስ ይችላል። ልክ አሜሪካ highly trained የተደረጉ SEALs የሚባሉ ሶማሊያ ላኳቸው። የትም ቦታ ገብተው መውጣት የሚችሉ። እዛ ሶማሊያ ገና ከህፃንነታቸው ጥይት እንዴት እንደሚተኩ፣ ተራራው እንዴት እንደሚሮጥ already ሲያድግ ያ ልጅ ኮማንዶ ነው፣ SEAL ነው። ሄሊኮፕተሯን ጥለው ምን ያህል ኪሳራ እንደደነገጡ፣ ምንድን ነው የሆነው እስኪሉ፣ because ገና ከህፃንነታቸው ምን ተደርገዋል? Train ተደርገዋል። ለእኛ ሀገር ሰው፣ በገጠር ሰው ተራራን እንደሚዳቋ ሮጦ ነው የሚወጣው። ስፖርተኛ፣ አንደኛ የተባለውን ስፖርተኛ ገጠር ብትወስደው ስሙ ስለማይታወቅ ያ ገበሬ ሽልማት አልወሰደም እንጂ ምናልባት አሁን አንደኛ የተባሉ የወርቅ ሜዳሊያ የወሰዱት ሰዎች ገጠር ውስጥ ሄደው ከአንዳንድ ገበሬዎች ጋር ቢወዳደሩ ተራራውን አይጨርሱት። That is a fact. So በኃያል እጅ እንዳሉ ፍላጻዎች የጎልማሳ ልጆች እንደዚህ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም ይላል። እግዚአብሔር ይመስገን። እንደዚህ እንሂድ ጊዜውንም ለመጠቀም። ይሄኛው እግዚአብሔር ካልጠበቀ ወይም እግዚአብሔር ካልሰራ ነው ያለ። ታታሪነት አለ፣ ጥረት አለ፣ ልፋት አለ፣ ምኞት አለ። ግን እግዚአብሔር ካልባረከ ይላል።
ሰራተኛ በከንቱ ይደክማል። በጠዋት መነሳቱ ሁሉ ውጤት ላያመጣ ይችላል። እግዚአብሔር አብሮ ደግሞ በሚሆንበት ጊዜ ታታሪነታችንን ጥቂቷን ነገር ያበዛዋል። ለእኛ ከአቅማችን በላይ የሆነብንን ያቃተንን ነገር በቀላሉ ሲያስተካክለው፣ ነገሩ ሲባረክ፣ ቦታ ቦታውን ሲይዝ፣ መስመር ሲይዝ እናያለን። እና ምን ይላል? ቦታችሁን ያዙ፣ ተነሱ፣ ካላችሁበት ቦታ ውጡና ወደ እግዚአብሔር ኑ ነው የሚላቸው። ይሄ የሆነበት ጊዜ፣ ይሄ መዝሙሩ ሲጻፍ እስራኤላውያን በጣም ለፉ። እርሻቸውን ያርሳሉ፣ ንግዳቸውን ይነግዳሉ፣ ቀንና ሌሊት ይወጣሉ ይወርዳሉ፣ ግን ፍሬ አጡ። ከእግዚአብሔር ቤት ርቀው ነበር። ከአምልኮተ እግዚአብሔር፣ ከፈሪሃ እግዚአብሔር፣ ከእግዚአብሔር መንፈስ ልባቸው፣ አስተሳሰባቸው ራቅ ብሎ ነበር። አንዳንድ ጊዜ እኛ የሚመስለን ስኬት፣ ቅድም ሀብትሽ ይናገረዋል፣ ብዙ ገንዘብ ማምጣት ሊመስለን ይችላል። በዛ ገንዘብ satisfaction ኑ፣ የኑሮ ጣዕሙ፣ የኑሮ ትርጉሙ ሳይኖር ውስጣቸው እንደተቅበዘበዘ፣ ገንዘቡ አለ፣ ይንሰፈሰፋሉ፣ ይንገበገባሉ፣ ሁሉንም ለመያዝ ያካብቱታል። Restless ሆነው ይሄዳሉ። ያከማቹትን አጣጥመው ሳይበሉት ጥለውት ይሄዳሉ። መሽቶ መንጋቱን ሳያውቁ አካውንታቸው እንደሞላ ያለ እረፍት ይሄዳሉ። አላቸው ሀብቱ። ይሄኛውን አይደለም እግዚአብሔር የሚል። እግዚአብሔር ሲሰጥ የምናርፍበት፣ የምንደሰትበት፣ እግዚአብሔርን የምናመሰግንበት። ቤታችንን የሚያቆመው ያ ነው። ብዙ ሰው የአሜሪካ ቤት መፍረስ ዓለም ታታሪ አለመሆን አይደለም። በጠዋት ነው የሚወጣው። እናት ትወጣለች፣ አባት ይወጣል፣ ልጆች ይወጣሉ። አሜሪካ ከእግዚአብሔር ርቃለች። ግን stress በኃይል ያለው በዓለም ላይ ባደጉት ሀገሮች፣ satisfaction የሌለው፣ የኑሮ ጣዕም የሌለው ባደጉት ሀገሮች ነው። Self dependent መሆኑ ጎተራው ሞልቷል፣ ፍሪጁ ሞልቷል፣ መኪና አለን፣ ሶፋው አለ። ግን ምንም ደስታ የለም። መሽቶ ነው የሚነጋው። እድሜ ደግሞ ይሮጣል። አንዳንዴ ያከማቸነውን ሳንበላው ድንገት ደግሞ እንሞታለን። ከእንዲህ አይነቱ ነገር እግዚአብሔር እስራኤልን ምን ይላታል? ልፋታችሁ ጥረታችሁ ጥሩ ነው፣ ግን የተቀመጣችሁበት ቦታ ትክክል አይደለም። ወደ እግዚአብሔር ተመለሱ፣ ተነሱ። ሁለተኛው፣ አንዳንድ ጊዜ ራሳችንን ለመጠበቅ የተሰጠን ነገር አለ አይደለም? ብልህ ሄዶ ዘው ብሎ ወደ ጥፋት አይሮጥም አይደል? ጥፋት ሲያይ ይሸሸጋል ይላል፣ ወይ ደግሞ ከጥፋት ራሱን ያስመልጣል። ብልህነት ነው። በማስተዋል ነው የምናደርገው። ማስተዋል ሁሉ ጨምረን ብልህ ሆነን ብልጥ ሆነን የኛ ብልጠት፣ የኛ ጥበብ፣ የኛ ማስተዋል እግዚአብሔር ከሌለበት፣ እግዚአብሔር ካልገባ ሞት በደጅህ ነው የሚኖር። ምሳሌ ልስጣችሁ። ኢራን ባለፈው ወራት 9 ሰዎች ከፕሬዝዳንቱ ጀምሮ አገር ሰላም ነው፣ ስለዚህ ግድቡ የኤሌክትሪክ ግድብ ውሃ የኤሌክትሪክ ኃይል የሚያመነጭ ግድብ ለመመረቅ የኢራኑ ፕሬዝዳንት ከሱ ጋራ የአያቶላ አሚኒ የሃይማኖት ደግሞ አስጠባቂዎች የሚባሉ አሉ። የሃይማኖት ጦርም አላቸው ለብቻ።
Secular ጦር አለ፣ የሃይማኖት ጦር አለ። እንደውም የሃይማኖት ጦሩ ነው ሙሉ ስልጣን ያለው። የእነሱ አዛዦችም እዛ ውስጥ አሉ። ምን ለመጠበቅ? ሀገር ለመጠበቅ። እነዚህ ሰዎች ነው ሀገር የሚያስተዳድሩት። The highest position, highly secured፣ በብዙ guard፣ ትዕዛዝ ቢያዙ ቢፈርሙ እስራኤል ላይ 100 ምናምን ሚሳኤል እንዲላክ ያደረገው እሱ ነው፣ ፕሬዚዳንቱ ነው። For the first time ኢራን ደፍራ እስራኤል ላይ ሚሳኤል የላከ ፕሬዚዳንት በአጋጣሚ ያኛው የኢራኑ ፕሬዚዳንት በብዙ guard የሚጠበቅ ነው። በተለይ ከእስራኤል ጋራ ጦርነት ስለጀመሩ security ው ደህንነቱን ማጥበቅ አለባቸው። ሌትና ቀን አይተኙም የእነሱ intelligence ያቸው። ምክንያቱም at war ላይ ናቸው። እዛ ሰዓት በጣም ነቅተው ነው የሚጠብቁት። በዚህ ጊዜ ነው እንግዲህ በሄሊኮፕተር ምረቃ ተደርጎ ተጨብጭቦ ግብዣ ተጋብዘው ደስ ብሏቸው ከነበሩበት ከተማ ወደ ዋናው ቦታቸው ሲሄዱ ሄሊኮፕተሯ ተለይታ ከሶስቱ ሄሊኮፕተሮች የት እንደገባች ጠፋች። ስትገኝ አመድ ሆናለች ተራራ ጋር። እግዚአብሔር ካልጠበቀ we don't know። እነዚህ ተራ ሰዎች አይደሉም። እንደኛ አይነት አሁን እንዳለ ነው በፈለጉት ሰዓት ወደ ፈለጉት የሚሄዷ በብዙ ጥበቃ ውስጥ፣ በብዙ ፕሮቶኮል፣ በብዙ ደህንነት ሀገሪቱ አይኗን እነሱ ላይ አርጋ ቤተ መንግስት ውስጥ የሚገቡ ናቸው። ይሄ ሁሉ ተደርጎ ከሄሊኮፕተር አደጋ ባላሰቡት ሰዓት ባላሰቡት ስፍራ የጠፋችው ሄሊኮፕተር ደግሞ ሶስት ሄሊኮፕተሮች ተነስተዋል። ከሶስት በላይ ይመስለኛል። I'm not 100% sure። ያችኛዋ ድንገት ተነሳች፣ ሌሎቹ በሰላም አረፉ፣ ያኛው ጠፋ። ከ2 ሳምንት በኋላ ኬንያ ሄዱ። አሁን በደንብ ስሙ። ሀገርን ሀገር ነው የሚለው። ኬንያ ደግነቱ መጽሐፍ ቅዱስ ነው። እግዚአብሔር ይመስገን። አይዞት ማዘር፣ እኔ ጋር ናችሁ። ስንወጣ መዝሙር 137 እናነበዋል። Why ለምን እንደመጣ I don't know. There may be something, so we will read it, okay። አትርሱት፣ ስትወጡ አንብቡት። For some reason እግዚአብሔር ይመስገን። ኬንያ የኤታ ማዦር ሹሙ፣ የጦር ዋና አዛዡ፣ ኬንያን የሚጠብቅ ጦር አለ። ለዛ delegate የተደረገ ኤታ ማዦሩ ዋናው ጀነራል፣ የጦር አዛዡ ዋናው ሄዱ። ከሱ ጋር አብረው የ intelligence ምናምን ሌሎቹም ጀነራሎች አብረው እነዚህ ሀገር የሚጠብቁ እዛ high rank ኡ ለመድረስ ይህ ሰውዬ ብዙ ሄደዋል፣ ለፍቷል። ጠዋት ተነስተዋል፣ ሌሊት ተነስተዋል። እንቅልፍ ያጣበት ሰዓት ይኖራል። በሌሊት ተደውሎለት ከእንቅልፉ ይነሳል። እንደዚህ አይነት ጊዜ አደጋ ሲኖር ትደወልልህና ትነሳለህ። ሀገር ለመጠበቅ ቀርቶ ራሳቸውን መጠበቅ ሳይችሉ በሄሊኮፕተር አደጋ ጭው አሉ። እነዚህ ሰዎች ሚሊዮን ብር ተከፍሎ ውድድር ተደርጓል ለማሸነፍ ያን ቦታ፣ ያንን office፣ ያንን የስራ ደሞዝ ለማግኘት ሌት ቀን ሰርተዋል። ተመረጥን፣ አሁን አረፍን፣ አሁን የመብለያ ሰዓታችን ነው፣ አሁን የመከበሪያ ሰው ሁሉ የሚከተለን የዝና ሰዓት ነው ሲሉ የሉም። እስግሆን ከኔ ጋር ናችሁ? ሌሊትና ቀን ምን አድርገዋል? ለፍተዋል። ፉክክሩ ቀላል አይደለም። በተለይ የፖለቲካ ፉክክር፣ እንኳን ፖለቲካ church ም ውስጥ ፉክክር አለ። እንኳን ዓለማዊ ማለት ነው። እሱ አይደለም። አሁን ሰሞኑን ይሄን 2-3 ቀን peaceful የተባለች በጣም appreciate እየተደረገ ከአፍሪካ leader ኦች number one ሆኖ ስሙ እየተጠራ አውሮፓ የሄደ ንግግር እንዲያደርግ እየተጋበዘ አሜሪካ በ White House ውስጥ በታላቅ አክብሮት በቃ ልክ እንደ European Union አብረው ከኛ ጋር በሱ level ነው የምናያቸው ተብሎ የኬንያ ፕሬዚዳንት White House ውስጥ ተሞግሶ አውሮፓ ደግሞ ንግግር እንዲያደርግ ተደርጎ ሰላም በነበሩበት በድንገት በዓለም ላይ የሌለ chaos በ3 ቀን ውስጥ ፓርላማው መግቢያ እስኪያጡ ድረስ ህዝቡ በአመፅ በሁከት ተነስቷል። ፓርላማው ብቻ አይበቃንም፣ ቤተ መንግስት ውስጥ ገብተን ነው ጥይት እየተተኮሰ ወደ ላይ ኮማንዶዎች አሉ። ኮማንዶዎቹ የተወሰነ ሰው ቢገሉ ነው። ህዝብም ሚሊየን ሰው አንድ ጊዜ ከመጣ የተወሰነ ከገደለ በኋላ ራሱን ነው ሄደው የሚጨመድዱት ሰዎች ህዝቡ። ኧረ እንዳው ማሩኝ፣ በቃ አስተካክላለሁ፣ ታክሱንም እቀንሳለሁ፣ የእናንተን ድምፅ እሰማለሁ። አንምርህም። Out of the blue ጦርነት የላቸውም። የእኛ ሀገር በጣም ጦርነት አለ። Day and night ነው ጦርነቱ። እዛ ጦርነት የለም። በድንገት ግን chaos መጣ። እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይለፋል። አሁን ደግሞ ትናንት ከትናንት ወዲያ ባለፈው ትዝ ይላችኋል ተናግሬ ነበረ። ጋዛን ካስተካከለች በኋላ ሁለተኛ ሌባኖን ነው የምትመታው ብዬ ነበር። Time ነው የሚወስዱት ያንን እስኪያስተካክሉ ነው። ትልቁ እንዳውም ሄዝቦላ ነው ለእስራኤል የሚያስፈራት። ኢራን አፍንጫዋ ላይ ነው ያለችው። እሱ አይደለም የሚያስፈራ። All of a sudden ድሮ የኢራን ጠላቶች ናቸው ሁሉም የአረብ ሀገሮች። ምክንያቱም ሻያትና ሱኒዎች አይስማሙ። ሁሉም አረብ አገሮች አንድ ላይ ናቸው። ኢራንን ከዓለም ጠላት አድርገው ነው የሚያዩት አረቦች። All of a sudden አረብ በሙሉ ከዛሬ ጀምሮ ከኢራን ጋር አንድ ላይ እንቆማለን፣ እስራኤልን ከእንግዲህ በኋላ ሊባኖስን ብትመታ ተባብረን እንመታለን። አሜሪካ ደግሞ እንደዚህ ካደረጋችሁ እኔም እገባበታለሁ፣ ሌላውም ሀገር ይገባል፣ ሌላው ሀገር ይገባል። ጦርነቱ የሶስተኛው ከሄደ በዛ አሴት ማለት ነው። So አንዳንዴ ነገሮች ወደ የት አቅጣጫ እንደሚሄዱ ፕሬዚዳንቶቹም ግራ ይገባቸው፣ ጀነራሎቹም ግራ ይገባቸው። የራሽያና የኡክሬኑ ጦርነት ወዳልተጠበቀ እንደ ቀልድ ነው የተጀመረው። አሁን እኛ ኡክሬን ምናምን ሲባል ኡክሬን እንዳልነበረች ሆናለች። ፖለቲከኞች እንደሚያወሩት አይደል፣ ወይም ዲሞክራት ያንን ለመሸፈን እንደሚሰጡ news አይደል። እንዳልነበረች in million ህዝብ ነው የተፈናቀለው። እነዚህ ሰዎች ሲለፉ ቤት ለመግዛት፣ ሀብት ለማካበት፣ ልጆች ለማሳደግ፣ ግማሹ ደግሞ ገና አዲስ ሰርገኛ ሊሆን ይችላል፣ ሊጋባ ፕላን የነበረው በዛ ጦርነት ግማሹ ሞተ፣ ግማሹ ተፈናቀለ። ጋዛ እንደ ቀልድ ያችን ሽብር ፈጸሙ። ወንድሜ ሀገሪቷ የለችም፣ አሁን የለችም። በመንገዳችን አሁን አለን።
መንገድ ላይ እየነዳን ማን መንገድ ስቶ እንደሚመጣ የኛ ኃይል አይደለም ያን የሚያውቀው። አንዳንዴ የመኪና ጎማ እየነዳ ሰውየው የመኪና ጎማ በሮ ይሄድና ሌላውን መኪና አይታችኋል። እንደሱ ዩቲዩብ ላይ ያኛው መኪና ሲመታ ገልብጦ ድልድይ ውስጥ ከተተው። አንድ ፖሊስ ትዝ ይለኛል፣ fundraise ለማድረግ መጥቶ አንድ ስብሰባ ላይ የ senators office የጸሎት ፕሮግራም ነበረ ፊኒክስ የተዘጋጀ እና እዛ ላይ አብረን ነበርን ከሚጸለየው group ውስጥ። እና አንድ ፖሊስ fundraise ሊያደርግ እሱንም አመጡት። ሰው አይመስልም። የአይኑ ቦታ የለም፣ የአፍንጫው ቦታ የለም፣ ጆሮ የለም፣ ምንም አይመስልም፣ ሰው አይመስልም። እና ሲመሰክር ፎቶውን ቪዲዮውን ስናይ እሱንና ፎቶውንና አሁን የምናየውን ሰው ለማመሳሰል በፍጹም አይቻልም። ይሄ ፖሊስ ሰው ለመጠበቅ፣ security ለማምጣት፣ ሰላም ለማስፈን፣ ችግር ለመፍታት የተቀመጠ ሰው መኪናው ውስጥ ቀይ መብራት ላይ እንደቆመ ከኋላ ራሱን የሳተ፣ በስኳር በሽታ ኮማ ውስጥ የገባ ሌላ ሹፌር ራሱን ስቷል። ያ ሹፌር ከኋላ በዛ speed እንደመጣ የፖሊሱ የቆመውን መኪና ከኋላ ገጨ። መኪናዋ እንዳለ ምን ሆነች? ነደደች፣ በሳት ተያያዘች። ፖሊሱ መውጣት አልቻለም። እዛው እሳቱ 90% ሰውነቱን damage አደረገ። 15ኛ ጊዜ ነው አለ surgery ካረኩ፣ አሁን ገና ብዙ ይቀረኛል አለ። ምክንያቱም እያንዳንዱ ነው የሚሰሩት። አፍንጫውን እንደገና እየሰሩ ነው፣ ጆሮውን እየሰሩ ነው፣ ጥርሱን እየሰሩ ነው፣ አይኑን እየሰሩ፣ በቃ just እንደዚህ ከመሆን አንዳንዴ ይችን ፕላኔት ጥሎ ወደ ዘላለማዊ ቤት መሄድ በጣም ይሻላል አልኩ። እግዚአብሔር እየጠበቀን ነው በየቀኑ። አንዳንዴ ይሄንን ነገር በራሳችን ችሎታ ላይ ከተቀመጥን ከዛ ተነስ ነው የሚል። በራስሽ እውቀት ላይ ከተቀመጥሽ እህቴ ተነሺ፣ ያ መቀመጫ አያድንሽም ነው የሚልሽ። በራሴ ኃይል ላይ ብቻ ከተደገፍኩ፣ በራስህ ማስተዋል ብቻ አትደገፍ ይላል መዝሙረ ዳዊት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ሶስቱን አንብቡት። የሚመክረን ነገር ከእንዲህ አይነት ነገር እንድንወጣ። ስንት ጊዜ ነው እየነዳን ሞት ደጃችን ድረስ ይመጣ አይደለም? በዛን ቀን ምንሞት እኮ ብዙ አጋጣሚዎች አጋጣሚ ተረስተናል። አሁን እግዚአብሔር ያንን ሞት ከልክሎ ጠብቆ ነው። ሁለተኛ ባላጋራ አለን እኮ እንዳንረሳ፣ እንዳይሳካልን ባላጋራ አለ። ሰይጣን ይባላል። መናፍስቱ highly orchestrate የተደረገ የወደቀው የመንፈሳዊ አሰራር፣ የአጋንንት አሰራር በደንብ highly organize፣ እነሱ ተሰብረው እኮ ነው፣ እነሱን እግዚአብሔር እየጣሰ እኮ ነው የሚሰጠን ነገሮች፣ ምንቆምባቸው፣ ምንፈልጋቸው፣ ምንወርሳቸው፣ ምንይዛቸው፣ ምንበላቸው፣ ምንጠጣቸው፣ የቀን ውሏችን እኮ ተናጥቆ እግዚአብሔር ያንን ተከልክሎ ሰይጣን ኢዮብን ዞርኩት ይላል። ምን ሊያደርግ ነው የሚዞረው? ዳቦ ሊሰጠው፣ ጸጉሩን ሊያስተካክልለት፣ ጺሙን ሊያስተካክለው፣ ወይስ ልብሱን ኮቱን ሊያለብሰው? ምን እያደረገ ይመስላል? He want to destroy him deliberately day and night። ኢዮብ አያውቅም። ግን ኢዮብ ከማን ጋር ነበር የተቀመጠው? መቀመጫው የት ነበር? በልዑል አምላክ ጥላ ውስጥ የሚያድር ሁሉን በሚችል አምላክ ጥበቃ ውስጥ ያድራል ይላል። ቦታው ይሄ ነው። ማረፊያው ይሄ ነው። መሸሸጊያው ይሄ ነው። ከድንገተኛ አደጋ፣ ከቀትር ጋኔን፣ ከክፉ መቅሰፍቶች ሁሉ ይጠብቅሃል ይላል። ተጠብቀን ነው። በሽታ መጥቶ ነበር፣ ሞት መጥቶ ነበር፣ አደጋ መጥቶ ነበር። Name it፣ በንብረት ላይ፣ በኢኮኖሚያችሁ ላይ፣ በስራ ገበታችሁ ላይ፣ በልጆች ላይ፣ በቤተ ክርስቲያን ላይ፣ በልጆቻችን ጤንነት ላይ day and night የሚያደባ አለ። እኛ አይመስለንም። በቃ ስላለበስናቸው፣ ስላበላናቸው፣ አብረናቸው ስለሄድን አንዳንድ ጊዜ እኛ የማንጠብቃቸው ብዙ አጋጣሚዎች አሉ። Any time እግዚአብሔር ባይጠብቃቸው ከእጃችን ላናገኛቸው። So ያ መቀመጫው ተነሱና እናንተ ሰነፎች ተነሱ፣ ከዛ ከተቀመጣችሁበት ተነሱ። ታታሪዎቹን እኮ ነው የሰነፉት። በማን ነው? እግዚአብሔርን ጋር አብሮ ባለ። ትልቁ ስንፍና እሱ። ዛሬ ትምህርቱ ምንድን ነው? ትልቁ ስንፍና ከእግዚአብሔር ጥበቃ ውስጥ መጉደል ነው። መሯሯጥ አይደለም። የእጄን ስራ ባርክ። አሜን። የቀን ውሎዬን ባርክ። ቀጥሎ ይመጣና ጠዋት ገና ስትነሳ የጎደለውን ነው የሚያሳይ። እሱን next week እንቀጥላለን። እያንዳንዷ ቀን የእግዚአብሔር gift ነች። እያንዳንዷ precious ነች። የምናውቃቸው አጠገባችን ያሉት ፍጹም unexpected የሆነ ሰው ሲሞት እያየን unexpected። ይሄ ደወል ነው። Life ከእጅ መቼ እንደሚወሰድ አናቅም። ስለዚህ በማን ተማምነህ ኑር ነው? እግዚአብሔር። ጥበብ የሚሰጥ ማን ነው? እግዚአብሔር ነው። ለዚህ ነው እስራኤል ሆይ ወደ ተስፋይቷ ምድር ስትገባ ጎተራ ሲትረፈረፍ፣ እርሻ ሲበዛ፣ ከብቶቹ ቅቤው ሲያመጡ፣ እርጎው ሲሆን፣ ወተቱ ሲሆን፣ ሄደህ ደግሞ በአዝርዕቱ ላይ በአበቦች ላይ እነዚህ ማሩን ሲያመጡት፣ ቤት በቅቤ ሲታሽ ጉልበቴ ነው እንዳትል። እሱም በአዲስ ኪዳን ጌታ ምን አለ? አንድ ሰነፍ ሰው ተነሳ ጠዋት፣ እርሻውን አረሰ፣ ንግዱን ነገደ፣ ጎተራውን ሞላው፣ አትረፈረፈው። Now I am the champion, this is my time to relax and retire ሲል is gone። ሌሊት ቀን ለፍቶ ነው ጎተራውን ያመጣው። ምሳሌው የዛ ምሳሌ ነው ይሄ። ያ ባለጸጋ ታታሪ ባይሆን ጎተራውን አይሞላም። ሰነፍ ሰው ጎተራውን አይሞላም። He was hard working guy, but እግዚአብሔርን ከልቡ ያራቀ፣ ከቤቱ ያራቀ። ሚሊዮነሮች፣ ቢሊዮነሮች፣ አሁን እንግዲህ ቢሊዮነር ከመሆን በላይ በዚህ ዓለም ቀርቶ ቢሊየን ሚሊየን እኮ አንዳንዴ እኛ ገንዘቡን ሳንነካው የፈለገ እድሜው እያጠፋ ነው ብንኖር ጣራውን ሳንደርስበት ይሄን ፕላኔት ለቀ መሄድ ይችላል። ቢሊዮነሮች አይደል ነው እነ ቢል ጌትስ ቤቱን መጠበቅ አልቻለም። ቢሊዮን ዶላር ያ ቤት ፈርሷል። ማንሻ አይደለም በኤሌክትሮኒክስ የሚከፋፈት ቤት። እኛ ገና touch screen ሳናቅ ነው የእሱ የዛሬ 20 ዓመት ነው ቤቱ touch screen ነው። የዛሬ 20 ዓመት በፊት ገና touch screen ለሰው ሳይፈቀድ፣ ለ normal ህዝብ፣ ለ secular people ሳይፈቀድ መንግስትና እሱ ብቻ ነው። በእንደዛ አይነት ቤት ውስጥ የሚኖር ሰው ትዳሩ መቆም አልቻለም። ያም ደግሞ እንዴት አይነት ጨዋ ሚስት ነው የነበረችው። ትዳርም በሩጫ ብቻ አይቆምም። እንደውም አንዳንዴ ሩጫ ሊያፈርሰው ይችላል። ጊዜ ላይኖረን፣ ለልጆች ጊዜ፣ ለሚስት ለባል ጊዜ የለም።
Check ነው የምናየው። Check, check, check። It's good to have check, ግን there is someone better than that check next to you. Your wife is better than your check. Your husband is better than your check. Your precious kids are better than any checks. የህይወት እርካታ እግዚአብሔር ይስጠን። ቤታችንን እግዚአብሔር ይጠብቅ። ጤንነታችንን እግዚአብሔር ይጠብቀው። አሜን። ልቤን ቆይ ቆይ ትንሽ አሁን ቀዝቀዝ በይ እያልኩ ነው እንደ ሞተር አስገጥመ ዱ ዱ ዱ እሷ ስትቆም የለም። ለዚህ ነው ጳውሎስ እግዚአብሔር ከእናንተ የራቀ አይደለም አላቸው። የግሪክ ፈላስፋ ፍልስፍና ሲወዱ እስቲ አሁን ይሄን በምን elaborate እና orchestrate አድርጎ እንዴት አድርጎ ሊያስረዳን ነው ብለው ተሰብስበዋል። እዛ የመከራከሪያ እንትን አለ፣ አውደ ምሕረት እንደ ስቴዲየም ነገር፣ እንደ amphitheater፣ እዛ ላይ ተሰብስበው ፍልስፍና አዲስ ነገር ነው የሚጠብቁት። ምክንያቱም የግሪክ ሰው ጥበብን ይፈልጋሉ። እኛ ግን እስራኤል ደግሞ ምን ይፈልጋል? ምልክት። ግን ምልክትን ብታሳየው ተመልሶ ያው ነው። በምልክት ሰው አይድንም። እስቲ ተአምር ፍለጋ የሚዞር ሰው ህይወቱ ተለውጦ ንገሩኝ። በየቸርቹ እግዚአብሔርን ራሱን ሰው ካልፈለገው፣ ራሱን እግዚአብሔርን ካላገኘው ተአምርም አያቆምም። ብዙ ሰው ነው ተአምር ፍለጋ ይሄዳል። እንደውም ከኪዮስ ወደ ኪዮስ ሲሄድ ያሳዝኑኛል አንዳንዶቹ። እምባዬን አልቅሼ እንደው ብመልሳቸው ደስ ይለኝ ነበር፣ ግን አይቻልም። በራሰው ውሳኔ ነው ሰው የሚሄደው። ከኔ ጋር ናችሁ? ስለዚህ ጳውሎስ ምን አላቸው? ከኔ ጋር ናችሁ? እግዚአብሔር ከእናንተ የራቀ define ሊያደርግ አርግ እስቲ ብለውት ነው። ሕያዋን ሆናችሁ ትተነፍሳላችሁና እግዚአብሔር ከእናንተ ቅርብ መሆኑ በዚህ ነው የምታውቁት። ጸጥ አለ። የግሪክ ፈላስፋ ሁሉ ዝም። ሳምባህ ውስጥ ማንም እያስተነፈሰ ያለው? የልብ ምትን፣ blood pressure ን፣ thermostat ምናምን ተገጥሞላል። የ AC thermostat ሲበላሽ check ሄድና የው የመኪና AC thermostat ሲበላሽ ሄድና የው thermostat አለ ሰውነት ውስጥ። Gauge ኡን balance አድርጎ ካልሄደ ልብ ድካም፣ blood pressure ኡ፣ ያ blood pressure kidney፣ kidney ው ሌላ ነገር፣ ከዛ ደግሞ ስትሮክ፣ ነርቮቻችንን ሴሎቹን ብጥስጥሳቸውን ያወጣቸዋል። ደም ጭንቅላታችን ይፈሳል፣ collapse ያደርጋል። ስለዚህ እያንዳንዷ ሴል ተሰርታ በውበት በህይወት እየኖረች ያለችው እግዚአብሔር ኑሩ ስላለ፣ እያንዳንዷ ቀናችን የምትጣፍጠን ደስ የምታሰኘን በእሱ ተመስገን ስንል ነው። እግዚአብሔር ይመስገን። እኔ ቢሊዮን ዶላር ኖሮኝ ከምቅበዘበዝ ወንድሜ እምበላው እምጠጣው እፎይ እያልኩ ተመስገን ሃሌሉያ እያልኩ ደስ ብሎኝ ከኖር that's the purpose of life. Enjoy your life ግን ከእግዚአብሔር ጋር። ታታሪ ሆነን እንስራ፣ ግን እግዚአብሔር ይቅደም። ልጆቻችንን ጠብቅ፣ ግን እግዚአብሔር ይጠብቃቸው። ትዳራችንን ጠብቅ፣ ግን እግዚአብሔር ይግባበት። አሜን። እግዚአብሔር ሲኖር ያጣፍጠዋል ወገን፣ ውበት ያመጣል። የእሱ ውበት። አንድ ጊዜ ወንጂ ከናዝሬት ወንጂና ወንጂ ሸዋ እየሄድኩ አገለግል ነበር። ድልድዩን እንዳለፋችሁ ገና ድልድዩን የአባይ የአዋሽን ወንዝ ድልድይ እንዳለፍክ ከቤተ ክርስቲያኑ አጠገብ በዚህኛው side እርሻው መሃል ጎጆ ቤት አለ። ማረሳት በቃ ተስሏል ውስጤ። አሁን ላይኖር ይችላል። ያ ጎጆ ቤት በእበት ነው የለቀለቁት እና አመድ አድርገው ነጭ ሆኗል፣ ተለቅልቋል በጭቃ። እዛ ላይ በትልቁ በትልቁ በነጭ እግዚአብሔር ይመስገን ይላል።
እዛች ትንሽ ቤት ውስጥ ያለውን ደስታ ሌሎች ሚሊዮነሮች ቤት ውስጥ ገብቻለሁ። አብረን በልተን አብረን ጠጥተን ማቃቸው ያላቸው depression ያላቸው stress ቤቱ ራሱን በ stress የሚፈርስ ነው ይመስላል። So ማከማቸት አይደለም። ሃሌሉያ፣ እሱ ነው ትልቁ። አሜን። ለእግዚአብሔር ክብር ይሁን። ማን ይጠብቅ? በዚህ ልጨርሰው። Okay፣ ጨርሻለሁ። ምሳ እነሱም እየሰሩ ነው። ብንሄድ እንዳናሯሩጣቸው ነው። Okay፣ ሳይዘጋጁ በዚህ ልጨርሰው። ዘሁልቁ ምዕራፍ 6 ሁሌ ቃለ ቡራኬ የምንሰጠው ይሄንን ለእስራኤል ለአሮን ልጆች አስተምርና እስራኤልን ምን ያርጉ? ይባርኳቸው። አንዱ በረከት ምንድን ነው? ጥበቃ። እግዚአብሔር ይጠብቅህ። ዘሁልቁ ምዕራፍ 6 ቁጥር 24 እስከ 27። ዛሬ ያነበብኩት መዝሙረ ዳዊት 127 ከ1 እስከ 5። እግዚአብሔር የሰጣቸውን ዛሬም ordain የተደረጉትን ኤታንን ባርኮትን ቤታቸውንም ቤተሰባቸውንም እግዚአብሔር ይባርክ። እግዚአብሔር ከፊታቸው ይውጣ። እግዚአብሔር ይቅደማቸው። እግዚአብሔር ይኑርላቸው። እግዚአብሔር ይምራቸው። እግዚአብሔር የእሳት ቅጥር ያርግላቸው፣ ይቀድሳቸው ለስሙ። So አንዱ ባርኮት መጠበቅ ነው ወንድም። ከስንት ሰው እንደሚጠብቀን አታውቁም። ስለ እናንተ የማይተኙ ክፉ ሰዎች እንዳሉ አታውቁም። የማይተኙ deliberately ከአጋንንቱም ዓለም ከስጋውም ዓለም ከፉክክሩም ዓለም ከስራውም ዓለም day and night የእናንተን success የማይፈልግ መዓት ሰው አለ። የሚወዱንን ያህል ሰዎች እንዳሉ የሚጠሉም ሰዎች እንዳሉ አትርሱ። የሚያግዟችሁ ሰዎች እንዳሉ ሊያፈርስ የሚፈልግ ሰው እንዳለም አትርሱ። ሰው ሁል ጊዜ ማን ይጠብቀን? እግዚአብሔር። የስራ ገበታችሁን እግዚአብሔር ይጠብቀው። አንዱ ባርኮት ምንድን ነው? በእግዚአብሔር ጥበቃ ነው። እንጸልይ። ከመቀመጫችሁ ተነሱ ሲል እናንተን ተነሱ ማለት ስፍራችንን ወደ እግዚአብሔር እንመልሰው፣ እንጸልይ። ልቦናችንን እንመልሰው። ተዘናግተን ከተቀመጥንበት ወደ እግዚአብሔር ዙፋን እንመለስ ወገኖች። ይማረን፣ እሱ ይጠብቀን ጌታ። ያለህ የነበርክ ደግሞም ለዘላለም የምትኖረው አንተ ነህ። ሰው በኃይሉ ብዛት አይደለም ጌታ ሆይ፣ ታይቶ እንደሚጠፋ እንፋሎት ነው፣ እንደሚበን ጤዛ ነን፣ እንደሚረግፍ አበባ ነው። ሳሩም ይጠወልጋል፣ አበባውም ይረግፋል። የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ተብሎ ተጽፏል። ጠብቀን ጌታ። ኃያል በኃይሉ አይበረታም፣ ጠቢብም በጠቢቡ አይደለም፣ ጎበዝም በጉብዝናው አይደለም ብላል። በመንፈሴ ነው። ቅዱስ መንፈስህ ይርዳን ጌታ። ከሰይጣንም ከክፉ ሰዓት ከክፉ አጋጣሚ በዓለም ላይ ሊመጣ ካለው አስፈሪ ነገርም እግዚአብሔር ሆይ ጥበቃ በልጆችህ ላይ ይሁን። እጆችህ ክንድህ በምንሰማራበት በምንኖርበት ልጆቻችን በሚገቡበት በሚወጡበት በምንበላውም በምንጠጣውም የአንተ ጥበቃ የአንተ ሀብት የአንተ ጤንነት የአንተ ሰላም ይሆናል። ስለ በደል ስለ ኃጢአት ይቅር በል ጌታ ሆይ። የዓለምን ኃጢአት እስከ ሰማይ ደርሷልና እግዚአብሔር ሆይ ይህች ዓለም ልትጠፋ መዳረሻዋ ላይ ነችና አድነን።
ከክፉ ሁሉ አድነን። ደግሞ የቀረልንን ጊዜ እንደ ቸርነትህ እንደ ምሕረትህ ደስ የምንሰኝበት አድርገው። የምንበላውን የምንጠጣውን እግዚአብሔር ሆይ በዛ ለማዕድ የምንታደምበትን በቃልህ በመንፈስህ ምግቡንም አንተ ባርክ፣ የምንጠጣውንም አንተ ባርክ፣ ህብረታችንና ሰዓታችንን አንተ ባርክ። ሁሉም ለአንተ ይቻልሃል። ራሳችንን ለአንተ ሰጠን። ስላደረክልን፣ ስላላየነው፣ ስለተዘናጋንበት ሁሉ ጌታ ሆይ ማረን፣ ይቅር በለን። ስለ ኢየሱስ ክርስቶስ ስም አሜን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ